መልካም ነው ተመልካቾቻችን፣ አሁንም እንቀጥላለን። እሁድ ቁርሳችን እንግዲህ ነጭ ይሁን ጥቁር ይሁን ቀይ ይሁን ጨጨብሳ ሊሰራልን ነው። አብረን ሰርተን አብረን የምንቀምሰው ነው የሚሆነው። ስንቴ መድረኩን ልልቀቅ?
እንችላለን። እንስራ እንግዲህ።
እሺ፣ እንተጋገዛለን።
አዎ።
ያው ጎንጨት እያልኩ ውሃህን ማቅረብ ያለው ምንም እንዳይቀር።
ይሄ ስቶቫችን መጀመሪያ ሽንኩርታችን የቱ ጋር ነው?
ስቶቫችንን መጀመሪያ ሽንኩርት፣ አዎ፣ ይኸው ወፈር ወፈር ያሉ ሽንኩርቶች አሉ።
አታርቁብን እንግዲህ። አይ አንድ ይበቃናል፣ አንድ ይበቃናል።
እሺ።
ሌላ የሚበላ የለም።
ኧረ አይጠፋም እንዴ፣ ከሸተተው የማይበላለ ፊታቸው ላይ እያነበብኩ እሺ።
እንግዲህ መላጥ ልንጀምር ነው። ቅድም ያልሽውን ጥቁር ጨጨብሳ በላው ያልኩሽን ይሄን ለማጥቆር የሚፈጀውን ጊዜ አስቢ።
ረዥም ሰዓት ነው።
ስለዚህ አይጠቁርም።
ስለዚህ ቀድሜ ሰምቼ እንዳይሆን ይሄን ነገር ያመጣሁት።
እንዴት ነው?
አያያዝ አከታተፉ ራሱ እኮ በጣም የሚገርም ነው።
መነሻው ራሱ። ታዲያ ድምፁ እንዴት ነው?
አንዴ በጣም ደስ ይላል።
ዋናው ድምፁ ነው።
አዎ፣ ምናልባት እኮ አሁን ሌላ ቦታ ሆኜ ብሰማው በጣም ባለሙያ ሴት እየሰራች ነው የሚመስለው እና በጣም ደስ ይላል።
እንዴ? ዋናው ድምፁ ነው።
ዋናው ድምፁ ነው። በጣም ደስ ይላል። ስንቴ ያው ልጆች አሉ፣ ሶስት ልጆች፣ ተሳሳትኩ?
ሶስት ልጆች አሉ።
አዎ፣ በጣም ደስ ይላል።
የመጀመሪያ ልጄ ብሩክ፣ ሁለተኛው ልጄ ያብስራ፣ ሶስተኛዋ ሴት ነች፣ አምራን ትባላለች።
አምራን በጣም ደስ ይላል።
የሁላቸውም አባት ስንታየው ነው።
ስንታየው ነው። የሁላቸውም እናት።
እናታቸው ደግሞ ትዕግስት፣ በቤት በቤት ወይም በሰፈር ስሟ በመታወቂያ ስሟ ካሰች፣ በእኔ ደግሞ አጠራር እናት።
እንዴ ባለ ብዙ ስም መታደል ነው።
አዎ። አዎ።
በልጆቿስ?
በልጆቿ ምን በዛው ተመሳሳይ ነው።
በአንተስ በጠራሃት?
እማዬ ነው። እነሱም እማዬ ነው፣ እኔ እናት ነው።
እማዬ ነገር
በጣም እናት የሆነች ሚስት ነች አለች። እውነትም ነው፣ ስያሜ ያንሳታል።
አዎ፣ አይ ይገባል፣ ደስ ይላል።
ያው ከእናት በላይ የምትሰጪው ስያሜ ስለሌለ ነው። አይደለ?
አዎ፣ እውነት ነው። በጣም በጣም ደስ ይላል። ስለዚህ ቤት ውስጥም ታበስላለህ ምግብ አልፎ አልፎ ጊዜ ካለ?
ሶስት ልጆች። አልፎ አልፎ፣ ጎበዝ አውቀሽዋል። አልፎ አልፎ።
ከስራውም አንጻር ብዬ እኮ ነው።
አዎ፣ አንደኛ የስራው ባህሪ ብዙም ቤት ቁጭ ብለሽ እንድታበሳይ አያደርግሽም። ሌላው ነገር ደግሞ በተወሰነ መልኩ ልጆች የሚወዱት ምግብ አለ ስራልን የሚሉኝ፣ በተለይ ፉል ነው። ፉል እሰራለሁኝ።
ይወዳሉ። ዛሬ ፉል ማሰራት ነበረ።
ይወዳሉ። ነበረ ስራልን ይሉኛል። ግን በቃ አልፎ አልፎ ጊዜ ሳገኝ፣ ሁለተኛ እሷ ለልጆቹ ለትምህርት ቤት ብላ ሌሊት ስለምትነሳ ለእነሱ የተሰራውን አርፋ ይዛለሁኝ።
ጊዜ ስታገኝ።
ከዛው ላይ የሚገባኝን ወስጄ፣ ጊዜ የለውም ለማብሰል በቃ ማንም አልፈጠረም።
ያንን የሚገባህን አንተ፣ አዎ። ምናልባት እንደዚህ እሁድ ቀናቶች ምናምን ናቸው ለቤተሰብ፣ አሁን የቤተሰብ ጊዜ የሚባለው ብዙ ጊዜ እሁድ ቀን ነው።
የኛ ግን ስራ እንደዛ የምትይበት አይደለም። እሁድ ትዩ፣ ሰኞ ትዩ፣ ማክሰኞ ትዩ ምንም የሚታወቅ ነገር የለም። እሁድ ጠዋት ልትነሺ ትችያለሽ።
የስራው ባህሪ ነው። ማምሸት ማደርም ሊኖር ይችላል፣ እንደ ሁኔታው ነው። እሺ።
ሽንኩርታችንን እናርግ።
እሺ።
በእርግጠኝነት ባናበዛው ጥሩ ነው። ምክንያቱም ለኔና ለአንቺ ስለሆነ ሌላው ዝም ብሎ የበይ ተመልካች ነው።
አይ፣ ይቀምሳሉ። ዛሬ ማየው አይናቸውን አታይም አጉርሱኝ እያሉ።
አይሆንም ዛሬ።
ተከልክሏል።
በቃ ይበቃል።
እሺ። ስለዚህ ስንቴ ትንሽ ምግብ ነው መስራት የምችለው ማለት
ትንሽ አይደለም፣ ሲበዛ ጥፍጥናውም በዛው መጠን አነስ ነው።
ቁርስ እንደውም አነስ ቢል ይባላል። እሱስ ልክ ነህ።
ጥፍጥናው ይቀንሳል። ጥፍጥናው ይቀንሳል።
እሺ።
ስለዚህ አነስ ብላ ጥፍጥ ብላ ጊዜ ሳትፈጅ የምትበላ ነገር ስትሆን አሪፍ ነው። ማማሰያ ይዛ ነው መሰለኝ።
መልካም። አዎ፣ ማማሰያ እንዳቀብልም አልተፈቀደልኝም ዛሬ።
አይ፣ አንዴ እስቲ ራሴን።
ራስህን ችለህ ነው እየሰራ ያለው። የሚገርም ነው።
ስቶቫችን ከጋለ አሪፍ ነው።
እየጋለ ነው። አዎ።
በእርግጠኝነት ቆንጆ ጨጨብሳ ትበያለሽ።
እውነት ነው። መታደል ነው ዛሬ፣ ዛሬ መታደል ነው። ላግዝም ብል እምቢ ተባልኩ። በቃ እስኪ
አይ፣ ምን ያደርጋል? እስቲ ያው ዛሬ እንኳን አቀብሉ።
እሺ፣
እንስራ።
መልካም። የስንቴ እሁድ እንዴት ነው የሚያልፈው?
የኔ እሁድ እንግዲህ ቤት ከዋልኩኝ እንደነገርኩሽ ሶስት ልጆች አሉኝ። ከገባው ብዙ ጊዜ አለመውጣትን እፈቅዳለሁ። እንደው አንዳንዴ አጋጣሚ ሆኖ ከዛ በፊት ያላገኙኝ ወዳጆቼ ውጣ አንዴ እንደው ሻይ ቡና እንበል ካላሉኝ በስተቀር ከልጆች ጋር ቤት ባሳልፍ፣ ከባለቤቴ ጋር ቤት ባሳልፍ ምርጫዬ ነው። እንዳልኩሽ የተለያዩ አጋጣሚዎች ግን ከቤት ውጭ ሊያቆዩኝ ይችላሉ። ነገር ግን እሁድን ቤት ቤት ስትቀመጪ ደግሞ በጣም ነው የምትጠግቢው። ምክንያቱም በሰበብ አስባቡ መመገብ አለ። በልጆች ሰበብ ትመገቢያለሽ። ላንቺ ብሎ ቅሉ ባይሰራም፣ ስለዚህ ከቤት ውጭ ውጭ የሚልሽ ነገር አይኖርም።
እየበሉ አረፍ ማለት ነው።
መብላት፣ መጠጣት፣ ከዛ ከልጆች ጋር መጫወት ስለሚሆን እሁድ በዚህ አይነት መልኩ ያልፋል። ግን ብዙ ጊዜ ግን እሁድ እርግጠኛ ሆኜ የማኝ የማልሆንበት የስራው ሁኔታ አያስቀምጠንም።
የማትኖርበት ስለሚበዛ።
አዎ፣ ከሰኞ እሁድ ብለሽ ምንድን ነው የምትይው? እኛ ፈርመን ምናምን የምንገባው ስራ ስላልሆነ እንደ አጋጣሚ urgent ልትጠሪ ትችያለሽ። እባክህ እዚህ ጋር ያለነው የበጎ አድራጎት ላይ ጠዋት እንዲህ እንዲህ እናደርጋለን ምናምን የምትባየው አጋጣሚ ስለሚኖር ላትቀመጭ ትችያለሽ ብዙ ጊዜ።
የስራው ሁኔታ ነው የሚወስነው።
እንዳሁኑ እናድርገውና እኔ አሁን ድሮ ደስ የሚለኝ ጨጨብሳ በዘይት ነው። ዛሬን ዘይት እንለፋት።
ምንም ችግር የለም። አዎ፣ የአትክልት ቅቤም አለ ጾም ስለሆነ።
አይ፣ ዘይት ነው የምጠቀመው።
ዘይት ይሁን ነው ወይስ ያለው ሁኔታ ዘይት ወይ ዝም ብለን ሞክረን እንተወው እንዴ? ልንጨምር ነበር ብለን እንመልሰው። ከታች ነው።
ይሁን፣ ከወጣ ወጣ።
ጉዱን ማየት ነው።
ከማባከን።
አዎ፣ በጣም በዚህ ሰዓት ዘይት ማየቱ ራሱ ተስፋ አይደለ?
በቃ ይሁን አይደል?
በቃ እንዴ በጣም ዘይት በዘይት ሆነ።
ጫጫጫጫ ያለ አዎ። ይሁን እባክሽ። በቂ ግን ትንሽ ቆይ እስኪ ጓጓ መጥበሻውን ጓጓ ትንሽ አበዛሁት።
በጣም በጣም የሚገርም እኮ ነው።
አይ አልበዛም፣ አልበዛም። በቃ ያለችዋን ትንሽ ነች።
በዚህ በዘይት ውድነት አዎ፣ መጥነን ካላቀረብን አስቸጋሪ ነው።
አይ ያለችዋን የተቀመጠችዋም
አዎ፣ በጣም የሚገርም እኮ ነው።
ምንድን ነው አለን መሰለኝ ቲማቲም።
አለ፣ አዎ፣ ቲማቲም አለ።
አለችን። ቲማቲምም እንዳመሏ እንድትበቃናለች።
አዎ፣ ግን ቲማቲም አልተወደደም። ስንቴ ሁለትም ሶስትም ይቻላል።
አይደለም፣ አይደለም፣ ከሽንኩርቱ መጠንና ከቁሌቱ መጠን አንጻር ለማመጣጠን ነው እንጂ እርግጥ ነው እንግዲህ በየቤታቸው የሚያዩ ለምን ይሄን አላረገም እንዳይሉ ሰው እንደ ቤቱ ነው የሚያበስለው።
ለማመጣጠን ነው? ስለዚህ
ስለዚህ ብዙ
ከወደዱት ይጠቀሙበት።
አዎ፣ ከወደዱት ይጠቀሙ።
የኔ special ግን ይሄ ነው እያልከን ነው።
አዎ፣ መጨረሻ ላይ እንግዲህ ጥፍጥናው ነው የበለጠ እማኝ የሚሆነው።
እንመሰክራለን።
አዎ።
ሽንኩርቱ እየበሰለ ነው።
እ?
ማማሰል ይችላል።
አማሲ ታዲያም አይ፣ አሁን እንኳን አማሲ።
እኔማ እንዳትነኪ የራሴ ሙያ ነው ስለተባልኩኝ ምናልባት ባለቀ ሰዓት እኮ እኔ እንዲህ አድርጌ ነበር እንዳልል ታስቦ ይመስለኛል።
ግድ የለም፣ ግድ የለም፣ አማሲ እሷን አማሲ።
እሺ፣ ሽንኩርቱ እየበሰለ ነው።
ትንሽ አዎ፣ እናደርግበታለን። አሁን።
አዎ፣ ቅቤም አለ። የአትክልት ቅቤ መጠቀም እንችላለን።
እንጠቀም።
አዎ፣ ግን እንዳንተ ፍላጎት ዛሬ ያንተን ጨጨብሳ ስለሆነ
ቀለል እንድትለን ቅባቱ ባይበዛብን ዘይትም ሆነ ምንም ባይበዛብን ጥሩ ነው።
እሺ እንችላለን። መልካም።
እናዋህዳታለን።
እሺ።
ከዛ
ታምራለች በጣም።
እንዴ ምን ሆነሽ ነው? ቀላል።
ምርጥ ቁርስ።
ማርያም።
ተመልካቾችም እንግዲህ እዚህ እንዳዩት አድርገው ቀለል አድርገው ቢሰሩት ደግሞ በጾም ወቅትም ደስ እያላቸው ይበሉታል። ምርጥ ጨጨብሳ ነው።
በቃ አሁን የማያሰጋው ነገር ምንድን ነው? መጽናናት የሚያስፈልገው ነገር ጨጨብሳ ወይም ሌሎች ምግቦች ቅባት አይብዛባቸው። ከቅባት አንዱ ደግሞ ዘይት ነው።
በቃ ይሄን ማሳበብ ነው አይደል?
አዎ በቃ ስለዚህ ቅባት ማብዛት አያስፈልግም ብለን
አያስፈልግም። ለልጆችም ደግሞ መምከር ነው። አሁን ባለው ሁኔታ ለልጆች መምከር፣ ዘይት ካካ እያሉ ከልጅነት ጀምሮ ማስተማር ያስፈልጋልና አዎ፣ አሁን ብንቀምሳት እኔ ነኝ ያለች ነች።
ካካ እሱ ነው የሚሻለን።
እኔ ልሙት ነው የምልሽ።
በጣም
የእውነት።
እጅ የሚያስቆረጥም።
አይ ምን ኧረ ይሄንም ጨርሽ እጅ ተራ ምን አስኬደሽ?
ይህን ስጨርስ ነው ይቀጥላል ገና።
አይ ቆንጆ ነው፣ በጣም ቆንጆ ነች።
በጣም ቆንጆ ቁርስ ነው ተመልካቾቻችን። የእሁድ ቁርሳችን የዛሬው የስንቴ ምርጥ ጨጨብሳ ሆኗል። እንግዲህ እችን ደግሞ እያወራን እየበላናት።
እንበላታለን። ምንድን ነው የምናደርገው? እነዚህ የተረፉን ግብአቶች አሉ፣ አይባክኑም፣ ፍሪጅ ይቀመጣሉ። ከዛ በኋላ ምሳችን ላይ ደግሞ የጾም ወቅት ስለሆነ ምሳችንን ደግሞ ትንሽ ሽንኩርትና ቲማቲም እንጨምርበታለን።
እንሰራለን። ዛሬ አብረን መዋላችን ነው ስንቴ።
እንቀጥላለን።
በጣም ደስ ይላል። ቆንጆ ቁርስ ነበረ።
የሚባክን ነገር የለም።
አሁን ይህንን እንበላለን። ትንሽ ደግሞ አሁን በዚህ በሙያው ስፈትንህ በጣም ውጤታማ ስትሆንብኝ ሌላ ፈተና ላመጣ ነው።
ችግር የለም።
ዝግጁ ነህ?
እፈተናለሁ።
መልካም።
እፈተናለሁ።
አራት ጥያቄዎች አሉኝ። እንግዲህ ጎረስ ጎረስ እናድርግና እነዛን ጥያቄዎች መልሰህልኝ ካልመለስክም ተቀጥተህ
ጥሩ በባዶ ሆድ ከምቀጣ
በልቼ ይሻለኛል። እውነት ነው። ጣፋጩን ጨጨብሳ እንግዲህ ጎረስ ጎረስ አድርገን ተመልሰን ስንገናኝ በጣም ፈታኝ በሆኑ ጥያቄዎች ነው። የሙያው ነገር ከኔም የተሻልክ ነህ። እሱን ነው ያየሁት እና እኔ ተሳቅቄያለሁ ዛሬ።
በሚስቴ ነው የወጣሁት።
በጣም ደስ የሚል ነው። ሌሎችም ጥያቄዎች አሉ። እነሱንም ደግሞ እንደምታሸንፍ ተስፋ አደርጋለሁ። ምክንያቱም ቅጣት አላቸው። ተዘጋጅ።
ኧረ እንቀጣጣ።
በላ በላ አድርገን እንመለሳለን። እናንተም በያላችሁበት ሆናችሁ ጣፋጭ ቁርስን እየተመገባችሁ ደስ የሚል የቤተሰብ ጊዜ፣ የጓደኝነት እንዲሁም የእረፍት ጊዜ እንዲሆንላችሁ እንመኛለን። እሁድ ቁርሳችን ተመልሶ ይመጣል። የእሁድ ቁርሳችን አሁንም እንደቀጠለ ነው። አሁን ደግሞ ከስንቴ ጋር ፈታኝ ጥያቄዎችን እንግዲህ የማደርስ ነው የሚሆነው። በሙያ በጣም አንደኛ፣ በእውነት ተገርም ያለው ስታየኝ እንዴት ነው? ለውጥ የለም ከጨጨብሳው በኋላ?
አለ፣ አይ፣ አለ፣ አለ።
ወዜ ግጥም አለ እንዴ በጣም።
ፈገግ ያለ ነገር። አስቢ ምሳና እራት ብትበይ።
በቃ በዚህ ከቀጠለ ዛሬማ በቃ መለያየታችን ሁላ ያጠራጥራል። የሚገርም ሙያ ነው ስንቴ። እውነት ለመናገር ብዙ ጊዜ ያልተለመደ ነው ወንድ ልጅ እንደዚህ ጥሩ አድርጎ ሲሰራ ምናምንና ከዛ አንጻር በጣም ጥሩ አባት፣ ጥሩ አባት፣ ጥሩ ባል እንደሆንክ ነው የተረዳው። አያት ተብሎ ከአያት በኋላ ያሉትን ጥቀስልኝ።
አያት፣ ቅድመ አያት፣ ምንጅላት፣ ከአያት በኋላ ያሉትን ጥቀስ ስላልሽ ሁለቱን ጠቅሻለሁ።
አባት አለ፣ አያት አለ፣ ቅድመ አያት አለ፣
አባት አለ፣ ከአያት ቅድመ አያት ከዛ ምንጅላት አለ፣ ከዛ ሌላ ላት ምን እኔ እንጃ እንግዲህ አውቀው ነበር ግን ሁለቱን ጠቅሻለሁ።
በጣም አዎ፣ አያት ቅድመ አያት ድረስ ነው ልክ የሆንከው፣ ግን በጣም በሚገርመው ቀጣይ ምንጅላት አይደለም።
Sure?
አልመለስክም። እኔ ጠቅስልሃለሁ። እስከዛው ደግሞ አንተ ቅጣቶችህን ትመርጣለህ። ሚጥሚጣ አለ፣ በርበሬ አለ፣ ጨው አለ፣ ቅመም አለ፣ ውሃ አለ፣ ሙዝ አለ። ከነዚህ ውስጥ ነው የምትመርጠው።
የምጠቀማቸው ናቸው እነዚህ።
አዎ፣ ከነዚህ ውስጥ አንዱን በቅጣት መልክ ትወስዳለህ ማለት ነው ስላልመለስክ። መልሱን ልንገርህ ግን ከዛ በፊት
አዎ፣ እስቲ። አዎ።
አያት፣ ቅድመ አያት፣ ቅማያት፣ ቅማንት፣ ሽማንት፣ ምንጅላት፣ እንጃላት። ከዛ አልፎ ነው ምንጅላት የሚለው።
አዎ፣ ላይ ነው።
አዎ፣ ወደ ላይ ነው። አንተ ደግሞ ከአያት ከቅድመ አያት ቀጥለህ ምንጅላት ብለሃል። ግን ጥሩ ሙከራ ነው።
እኔ ያደግኩት በአያቴ ነው። በአያቴ እጅ ነው።
ያሳዝናል።
እኔ እስከዛ ነው የማውቀው።
ማወቅ ነበረብህ።
አይ እስከዛ ነው የማውቀው።
የማውቀውን ነው። እስከ አያት ድረስ ነው የምታውቀው።
አዎ፣ እኔ አያቴ ነው።
በጣም ደስ ይላል። መልካም። ስለዚህ ቅጣቶችን አሃ፣ ሙዟ ትሻላለች።
እችን ልቀጣት።
እሺ፣ በፍጥነት ነው።
ደስ ትላለች።
ባለመመለስ በመቀጣት ብያለሁ እኔ፣ አንተ ደግሞ ባለመቀጣት።
ኧረ በመድኃኒዓለም እንዲህ አይነት ቅጣትማ ቢሆን ሀገራችን ላይ የት በደረሰ።
ጥፋት ይበዛ ነበር።
አንቺ ምን ሆነሽ ነው? አላውቀውም ነው።
እሺ፣ ሁለተኛው በራስህ ላይ ቀልድ። በራስህ ላይ ቀልድ።
በራሴ
አዎ።
ሰው እየቀለደብኝ እንደገና እኔ በራሴ ፊት ልስጥ።
እንዴ ከበድ ካልሆነማ ፈተናው ላይ ይሳካልኝ ነው፣ ቅጣቱ ላይ ይሳካልኝ ነው።
አገር ምድሩ በራሴ
በራስህ ላይ ቀልድ ይላል። አልቀልድም ካልክ ሚጥሚጣ አለ፣ ጨው አለ፣ ቅመም አለ። ሙዟን እንኳን ተዋት ትቻታለሁ። ሙዟንና ውሃዋን ቀንሻለሁ።
ይህን እኮ ምንድን ነው አሁን ብዙ ጊዜ በራሳቸው ላይ በመቀለድ የሚታወቁ የሀገራችን ምርጥ እንቁ የሆኑ ኮሜዲያኖች አሉ።
እውነት ነው።
በእነሱ መንገድ ስላልመጣን
አሁን ቅጣት ስለሆነ ነው እኮ፣ ቅጣት ነው።
እኔ እችላለሁ፣ ችግር የለም። ምንድን ነው በራስ ላይ መቀለድ ማለት ምንድን ነው? እኔ አይመጣልኝም እኮ። የተቀለደበት ሰው በራሱ ላይ ከየት ያመጣዋል? ስንት ዓመት የተቀለደበት ሰው። አንዴ ምን ሆንኩ መሰለሽ፣ ወደ ፊልም ሊያዩ ምንድን ነው የሚሄዱ አባት ነበሩና በቦልስ ነው የሚሄዱት የእኛን show ሊያዩ። እኛ ደግሞ show አለን፣ መድረክ አለን እና የእኛን ሊያዩ እየገቡ እያሉ ልክ በር ላይ ሲደርሱ ቦልሳቸው ተበላሸች እና እኔ እየገባሁ ነው ዘንጬ ምናምን ገና መድረክ ልገባ ነው እየገባሁ ነኝ። ቆም ብለው ሳያቸው ቦልሷ ቆማለች። ኋላ አባት ምነው ምነው ስለ አይ እባክህን ተወኝ ቦልሴ ተበላሸች እኮ ቀጥ አለኝ ድንገት አሉኝ። ከዛ ከፊት ሄድኩና ክፈቱት አልኳቸው። ክፈቱት ስላቸው አይ ስንታየው ና ና እስቲ የኔ ልጅ ና ና ና ና አሉኝ። ጋቢና ሆነ ምነው አባት ምነው ናንካ ነገር ናንካ 200 ብር አሉኝ። 200 ብር ሰጡኝ። መግቢያው 200 ብር ነበር። እንዴ አባት ምንም ሳላግዞት 200 ብር እባክህ ውስጥም ብገባ ከዚህ በላይ አታስቀኝም፣ የቦልስ ሞተር ተኋላ ነው አሉኝ።
ስለዚህ መድረክ ውስጥ ሳይገቡ
ሳይገቡ 200 ብር ከፍለውኝ ሄዱ።
በጣም አሪፍ ጥሩ አቋራጭ።
ከዚህ በላይ ምን አለ?
መልካም። ቀጣይ ደግሞ ብዙ ጊዜ እንግዲህ እንደዚህ ከሙያ ጋር ተያይዞ ዶሮ ይነሳል። ዶሮ መስራት ትችላለህ? ግን በመጀመሪያ መገነጣጠል
ከሞላ ጎደል አንዳንድ ብልቶችን ልስት እችላለሁኝ፣ ግን መልመድ አለብህ ተብዬ ቤትም ትንሽ ጫና ስላለሁኝ አዎ፣ እንቅስቃሴ ጀምሬያለሁ።
እንቅስቃሴ ጀምረሃል? የመልመድ።
Of course ቁሌቱ ምናምኑ ችግር የለብኝም።
መልካም።
መገንጠሉ ላይ ትንሽ ነገሮች እንደሚቀሩኝ አስባለሁ።
ብዙ ጊዜ አሁን ጥያቄዎች ላይ የዶሮ ብልት ስንት ነው ተብሎ ነው የሚጠየቀው።
አዎ።
እኔ ደግሞ ስማቸውን ነው ዛሬ የምጠይቀው።
እሺ፣ ስማቸውን 12ቱንም?
12ቱንም።
ኧረ እሺ።
አዎ። ከጎደለ ደግሞ ያው እነ ሚጥሚጣ ይመጣሉ።
ሁለት እግር አለ።
ሁለት እግር።
ሁለት እግር አለ። ፈረሰኛ።
እሺ፣ ሶስት።
ሶስት። ጉሮሮ።
አራት።
ምንድን ነው ይሄ? ታፋ።
አምስት።
አምስት፣ ስድስት።
Okay፣ እግሮቹ ሁለት ስለነበሩ አዎ።
ሁለት ነው አይደለ? እግር አንድ ሁለት ነው አይደል የሚባሉት?
ስለዚህ ሰባት ሆነ አሁን ሁለት ሲጨመር።
ታፋ አንድ አራት ናቸው።
እሺ።
ፈረሰኛ አለ።
እሺ።
አምስት ነው አይደል?
እግሮች አራት ብለኸኛል።
አራት።
አጭርና ረዥም አይደል?
አዎ።
እሺ፣ ከዛ ጉሮሮ አልከኝ፣ አምስት ሆነ።
ፈረሰኛ።
ስድስት።
ምንድን ነው ይሄ ጎን ላይ ያለው መላላጫ ነው። ጎን ላይ ያሉት ሁለቱ መላላጫዎች።
እሺ፣ መላላጫ ሁለት። ስምንት።
ስምንት፣ ስምንት፣ ስምንት። ፈረሰኛ ብያለሁ። ጭራ የላትም ዶሮ። ቆይ ቆይ። እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት።
ፍጥነትም አለ። የዶሮ ነው ያልኩት።
አዎ ስምንት። ራሴን በዶሮ መስዬ እኮ ነው። ስምንት ደርሻለሁ።
ስምንት ላይ ደርሳል። አራት ነው የቀረ።
አዎ፣ ክንፍ።
እሺ፣ ዘጠኝ።
ክንፍ እኮ ሁለት ነው ያላት። ዘጠኝ፣ 10።
ላሳስት ነበር። እሺ። 10።
ዘጠኝ፣ 10። ክንፍ፣ ኧረ ጎበዝ።
ሁለት ነው የቀረ።
አንድ የሚደውል የለም።
ጥሩ ላይ ነህ። እሺ።
ምንድን ነው ሌላ? አከርካሪ የላትም ዶሮ። ለካ ፈረሰኛው ነው።
ስለዚህ ሚጥሚጣዋ ትቅደም እንዴ?
10፣ ሁለት ጠፍቶኝ።
ሁለት ጠፍቷል። ፍጥነትም አለ። እንደውም እኔ ዛሬ በጣም እያገዝኩ ነው።
ግን ምንድን ነው ልክ ነኝ ግን እነዚህን አስሮቹ?
እስካሁን ልክ ነህ። ሁለት ነው የሚቀረው።
ሁለት።
ብዙ ጊዜ በተለምዶ እንደውም ባልና ሚስቶች የሚበሉት መቋደሻ።
መቋደሻ። መቋደሻ።
አንድ አገዝኩ።
አዎ።
አንዱን ካልመለስክ ሚጥሚጣ።
መቋደሻ ዘጠኝ።
አይ 11 ሆነ።
11 ሆነ።
አንድ ነው የቀረው።
መቋደሻ ማነው ቆዳ አይደል?
አዎ፣ በጣም ደስ ይላል። ብዙ ጊዜ አንዳንድ እንደውም እንትን ይባላል።
በነገራችን ላይ ከብልቶች ነው ቆዳ።
አዎ፣ ከብልቶች ውስጥ ነው የሚጨመረው።
እስቲል አላውቅም።
አዎ፣ በግምት ነው አሁን ያልከው?
እንደ ብልት አይደለም የማስበው። አይ no በቃ አለቃ ውስጡ ያለው ውስጥ internal ካልገባሽ በስተቀር ያለው ነገር
አዎ፣ ቆዳ የላይኛው ነው። ግን ቆዳ አሁን ይገባልም ይበላልም በጣም ተወዳጅም ነው እና ከዛ አንጻር እንግዲህ በርካታ እናቶች የመለሱት መልስ ነው።
ይበላል። ይበላል፣ አዎ።
የሙያ ጉዳይ ነውና ስለዚህ አሁንም ሚጥሚጣው አልፎሃል። የመጨረሻ ጥያቄ ነው የቀረው።
አዎ፣ አዎ፣ እንደምንም ብዬ እኮ ምንድን ነው ብያለሁ።
አዎ፣ ጥያቄ ግን ቅድምም አንስቻት ነበረ፣ ፈተና ላይ መጣች ግን።
አረ።
ልጠይቅህ?
ምን ችግር አለው?
እሺ፣ የአንድ ታዋቂ ሰው ድምፅ አስመስል። ይሄ ፈተና ስለሆነ ምንም ማድረግ አይቻልም።
የሰው ልጅ ምግብ ለመብላት እውነቴን ነው እማሳ ድረስ መሄድ አይጠበቅበትም። እመስኮቱ ላይ ቆስጣም ድንችም ካሮትም ሰቅሎ የዕለት ጉሮሮውን መዝጋት ነው አይደለም እንዴ? ታዲያ ምን ጫካ ድረስ ያስኬዳል ይላሉ።
ልገምት።
ገምች።
ስለዚህ ከታዋቂ ስለሆነ
ፈረንጅ እኮ እኛ እኮ አንችልበትም። ፈረንጅ እኮ አንድ document ሲያቀርብ ከትምህርት ቤት ከ elementary ካለችው ሰርተፍኬት አንስቶ ነው እንዲህ ያለኝ፣ እንዲህ ያለኝ፣ እንዲህ ያለኝ። እኛ እኮ ለራሳችን ምንም የምንሰጠው ነገር ስለዚህ ሩቅ ምን አስኬደን?
በጣም የሚገርም ነው። ስለዚህ ምናልባትም እኮ ታዋቂ ስል ራሱ የራስህም አለ የአቡሽም አለ። እነዚህ ሁሉ ያንተ ናቸው። በአንተ ውስጥ እውቅናን የፈጠሩ። ተገርሜያለሁ። በጣም ቆንጆ ጊዜ ነበር ያሳለፍነው ስንቴ። ጨጨብሳውን ምርጥ ቁርስ ነው። እስካሁን ድረስ ሆዴን ያዝ እንዳረገ ነው።
ይሁን።
ምሳውን ላያስፈልግ ይችላል።
አሪፍ። አየሽ ማነሷ ነው እንግዲህ፣ አየሽ ውበቷ ያዝ ታደርግና ትቆያለች።
ከብዛት ጥራት ይባላል።
በቃ።
በጣም ደስ ይላል። ስንቴ በጣም ምርጥ ጊዜ ነበረን። እጅግ አድርጌ በተመልካቾች ስምና በእሁድ ቁርስ ስም ላመሰግን እወዳለሁኝ። እንደው በመጨረሻ ምን በመስራት ላይ ነህ? እንዲሁም እስከ ዛሬ ለሰራቸው ስራዎች አስተዋጽኦ ያደረጉ ሰዎችን አመስግንልኝ።
እንግዲህ አሁን እየሰራን ያለነው የተለያዩ production ኖች እንዳልሽው የቤቶች ላይም ስራ አለኝ። ሌላ በቶቶት የባህል ምግብ አዳራሽ ዘወትር አርብ አርብ የ stand-up comedy ምሽት አለን። የተወሰንን ኮሜዲያን ሆነን ምሽት አለን። ከዛ ባሻገር የራሴን የዩቲዩብ ስራዎች tube እንደ አጋጣሚ ቁጭ ከምንል የሚል tube እኔና ወዳጄ ሀብታሙ ካሳዬ ከፍተናል። እዛ Tube ላይ በቅርቡ አንድ ስራ ለቅቅ ያለው ቀጥሎ ደግሞ አሁን መንገድ ላይ ነኝ ያለሁትኝ።
በጣም ጥሩ።
ይሄን አጋጣሚ ይሄንን ስራዎቼን እንድሰራ ከጎኔ ያሉ ብዙ ብዙ ወዳጆች አሉ። ከወዳጆቼ ባሻገር አንድ በጣም የማከብረው ምርጥ ወንድም አለኝ፣ ዳኒ ይባላል። ኮልፌ ልኳንዳ ላይ በጣም የምወደው ሰው ነው። ትልቅ ተቋም አለው፣ ግን positive thinker ነው። ላመሰግን እወዳለሁ። ሌላ ቤተሰቤን ነው። ቤተሰቦቼ፣ የባለቤቴ ቤተሰቦች በተለያየ መልኩ support ስለሚያደርጉኝ በጣም ላመሰግናቸው እወዳለሁ። ሚስቴ በጣም ትዕግስት አላት። ክፍለ ሀገር ሄደሽ ትመጫለሽ፣ ለስራ ጠዋት ወጥተሽ ማታ 4 ሰዓት 5 ሰዓት ትገቢያለሽ። ከሰው ጋር ያለሽ approach አለ፣ ሊያስመሽሽ ይችላል። ይሄን ሁሉ በትዕግስት እየጠበቀችኝ ላለችው ባለቤቴ ስለምወዳት ይገባታል።
ይገባታል። በጣም ደስ ይላል። ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን እስካሁን ስትከታተሉት የነበረውን ይመስል ነበር። በሚቀጥለው ሳምንት ደግሞ በሌላ እንግዳ በሌላ ቁርስ ተመልሼ እመጣለሁ። ሔዋን ጳውሎስ አብሬያችሁ ቆይታ ሳደርግ ነበር። መልካም ሳምንት ይሁንላችሁ።